ሰላም ሰላም የኔና የፂ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ያው በጣም ጠፍተናል። ከብዙ ጊዜ በኋላ ነው የመጣሁት። እንግዲህ እንደምታዩት ነው የስራ ጫና ይመስለኛል።
በጣም እውነት እውነት።
ጺሜም ፀጉሬም በጣም በዝቷል።
ምን ሆኖ ነው? አትቆረጥም እንዳንተ ጊዜ አጥተህ ነው?
በጣም ይገርማል። በቃ ጊዜ ጠፋ።
ጊዜ ጠፋ። በቃ
ደንበኞችን ለማስደሰት ስራዎቹን በተቻለ መጠን ቶሎ ለማድረስ ከማለቱ አኳያ ያው አጋጣሚ ደግሞ ሱቃችንንም ደግሞ በተወሰነ መልኩ እንግዲህ ዛሬ ያው ወደ ገደሎ ገባ መቼም ግን ዛሬ የመጣንበት ትልቁ ጉዳይ እዮም አቤልም አብሮኝ ነው።
ለማድረስ፣ አዎ፣ ግዴታ ነው። በጣም። ወደ ገደለው በጣም።
ወንድሞቼም እህቶች ሚስቶቻችንም
እነ ኢዮብ እነ አዲስ እነ ቃል ሁሉም ካሸንዳ መልስ ሱቁን እንግዲህ ፏ ብሎ በጣም አምሮበት አላዩትም እና ጠርተናቸዋል።
ካሸንዳ መልስ ካሸንዳ መልስ።
በጣም የሚያምረው እናሳያቸዋለን ዞር ዞር እያለን።
በጣም።
በጣም የተሰሩት ልብሶች አዳዲስ ጥበቦች አሉ። ሱቁን እየዞርን ቆንጆ አድርገን ሰርተነዋል። እየዞርን እናሳያቸዋለን። እነሱም እንግዲህ ደግሞ ሲመጡ የሚያምር ነገር እናሳያቸዋለን ብለን እናስባለን።
አዎ፣ reaction ኣቸውን እስቲ ቤቱ ምን ያህል ተቀይረዋል፣ ያውቁታል፣ ይለዩታል ወይንስ ደግሞ በጣም ረስተውታል የሚለውንም ነገር ደግሞ በጣም እናየዋለን።
ስሜታቸውን በጣም በጣም።
በተረፈ ግን እኛ በተቻለ መጠን አዲስ ዓመትም አይደለ በአዲስ ስሜት፣ በአዲስ ለውጥ፣ በአዲስ ሀሳብ ሁልጊዜ ቤት የምሰራበት ቦታ ሲቀየር ስሜቶች ሁሉ ይቀየራሉ። ሰዎች ሲመጡ የተሻሉ ነገሮችን እንዲያገኙ ሁልጊዜ እንሞክራለን። እኛ ባለንበት እንቅስቃሴ ላይ ነን ሁሌ በምንችለው መጠን ሁሉ ስራዎቻችን አዲስ ነገሮችን ቤት ብቻም ሳይሆን እቃዎችም ላይ ስፌቶችም ላይ የተሻለ ጥረት እያደረግን ያለ ነው።
በጣም። ስራችንም ላይ
እንግዲህ ይህንን ስራዎች ደግሞ የኛ ባለቤቶች ይመጣሉ። ባለቤት ትመጣለች፣ የእሱ ባለቤት ትመጣለች፣ የአቤል የኢዮብ እነሱ ሁሉም ይመጣሉ። በአጋጣሚ ሁሉም busy ነበረ። አሸንዳን በማክበር ተጠምዶ ነበረ። በኢዮብ ፒክቸር የሚገራርም ፎቶዎች በነጭ ሽፎን በሚገርም ሽፎን በቃ ምን አለፋችሁ ይሄ አሸንዳ ለነሱ በጣም ቆንጆ በዓል ነበረ።
አዎ፣ በኢዮብ ተይዘው ነበረ። በጣም በጣም።
እንግዲህ ከዛ መልስ ደግሞ እኔ ደግሞ በዛ መሀል ደግሞ እኔ ደግሞ ሱቄ ስቀያየረው ነበረ።
ስትቀያየር ነበር። ስራ ላይ ነበርክ።
ስራ ላይ ነበርኩ።
አልተገኘም እኮ by the way እኛ አሸንዳ ስንቀረጽ እዛ ቦሌ ከተማ ላይ ኢዮብ ፎቶ ሲያነሳቸው ሴቶችን አልተገኘም።
አዎ፣ አልቻልኩም ነበረ።
ስራ በጣም busy ሆነ ማለት ነው።
ስራ busy ነበርኩኝ። ያው እኛ የምንሰራው order ነው፣ ትእዛዝ ነው። የአሸንዳ ልብሶች ነበሩብን። ደግሞ አሁን በዓል ማለ ቀጣይ የአዲስ ዓመት ስራዎች ነበሩብን። እነኛን እያስተካከልን ብዙ ከቤት ማደስ ጋር ከሱቅ ማደስ ጋር በተቻለ መጠን ትንሽ ነገር ብትሆን ለመቀየር ሞክረናል። ታዩታላችሁ፣ ለውጥ ይኖራል ብዬ ተስፋ አደርጋለሁኝ። እንግዲህ አሁን እየመጡ ነው። እስኪ በጣም ምን አይነት ስሜት እንዳላቸው reaction ኣቸው እናያለን። እንዴት ነው አንተ ግን ምን አየህ?
ከዛ በፊት ግን እኔ ግን ያው በቃ ያየሁትን ነገር ተመልካቾችም አብሮኝ ቢያዩት ስሜቴን በዛ ገልጸዋለሁ ብዬ አስባለሁ። እስቲ እናሳያቸው አይሻልም?
አይደለም?
ቤቱን ፏ ብሏል በጣም። እስቲ አብረውን ደግሞ ብናየው ደስ ይለኛል።
በደንብ ብናየው አዳዲስ ጥበቦችም አሉ።
ከእነሱ በፊት ማለት ነው።
አዎ፣ አዳዲስ ጥበቦችም አሉ፣ አዳዲስ ስራዎችም አሉ። ያው ቀስ እያልን ደግሞ እናሰፋዋለን። እንደምታዩት ቤቱ በጣም ያው አሁን የምታዩት ቤት በጣም ሰፍቷል፣ በጣም ቆንጆ ይሆናል። እስኪ ቤታችን ደግሞ እስኪ በይበልጥ ደግሞ እስቲ እስቲ ያው እንደምታዩት ነው።
እስቲ በይበልጥ ደግሞ እናስፋው እስቲ።
ብዙ እቃዎችን በተቻለን አቅም አዳዲስ ነገሮችን ለመያዝ ብዙ ጥረት አድርገናል።
ለማደራጀት።
ወንበሯን እንግዲህ በጣም ስለምወዳት ነው ያልቀየርኳት።
እቺ በጣም እኔ እውነት ከቀየርካት
ብዙ ታሪክ የሰራች ወንበር ናት።
አይደለ? በጣም በጣም።
በጣም ነው የምንወዳት።
ረጅም ጊዜዋ።
አዎ፣ እንደምታዩት ስራዎች በጣም ብዙ ስራዎች ተሰርተዋል። ያው በእጅ ጥልፍ ነው ብዙዎቹ ልብሶች የምንሰራቸው። ያው እንደምታዩቸው በጣም ያማምራሉ። እንዴት ነው እስቲ አስተያየት ስጥ እስቲ ሀሳብ።
አይ በጣም አሪፍ ነው። እኛ በስራዎቻችን አንታማም። የእጅ ጥልፍ ነው የምንሰራው።
አዎ፣ የመኪና እንሰራለን።
የሲንጀር እንሰራለን። በእጅ ጥልፍ ደግሞ more እንታወቃለን። ቆንጆ አድርገን ነው የምንሰራው። ቆንጆ ቆንጆ ጠላፊዎች አሉን። ስፌትም ደግሞ አንታማም። ራሳችንን የምንሰፋው። ሄኖክ ራሱ ነው የሚሰፋው። ቆንጆ አድርጎ ነው የሚሰፋው እና ስራችን ቆንጆ ነው። አሪፍ ነው።
በስራ ላይ ምንም ጥያቄ የለውም።
በጣም
ያው አሁን ምልክት የሰጠችን ነው። በጣም ምስክርነት እየሰጠች ነው እሷ።
በጣም በጣም።
እንደምታዩት በጣም ቆንጆ ቆንጆ ጥበቦች አሉ።
በጣም ቆንጆ ነው።
ብዙ ስራዎች ናቸው ያሉን። እንግዲህ ዞር ዞር እያለን እናያቸዋለን። እንግዲህ በጣም ቤታችንን በተቻለ መጠን ፏ ቀየር ከመብራት ጀምሮ even መብራት ላይ ራሱ አምፖሎችን የተወሰኑ ነገሮችን ለውጠናል።
ከአምፖሎች ቀይ አዎ።
እንግዲህ እስኪ
ትንሽ warm ነገር ሆኗል ቤቱና በጣም የሚያምረው ከልብሶቹ ጋር።
አሁን እንግዲህ ሲመጡ አላዩትም። ምን አይነት reaction ይኖራቸዋል? ምን አይነት ስሜት ይኖራቸዋል? ምን አይነት አገላለጽ ነው? እኔም እነሱን ስሜት ባይ በጣም ደስ ይለኛል። አቤልም I hope ተስፋ ታደርጋለህ ብዙ ነገሮችን።
በጣም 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 እንደሚደነግጡ እርግጠኛ ነኝ።
አዎ፣ ብዙ ቤት ውስጥ ደግሞ ብዙ ጊዜም እንደ መስራታችን ብዙ ቪዲዮዎች እንደ መስራታችን ቤቱን በደንብ ያውቁታል። ምን ያህል ተለውጦባቸዋል፣ ምን ያህል ተቀይሮባቸዋል የሚለውን reaction እናያለን።
ምንም ሳንላቸው ስሜታቸውን እናያለን።
እናያለን።
ምንም ሳንላቸው ማለት ነው። ምን እንደሚሉ እናያለን ሲገቡ።
እኔ ግን ምን የሚሉ ይመስላል?
ድንጋጤያቸውን።
ምን የሚሉ ይመስላል? አልወጣም የሚሉ ይመስላል።
እኔ order የሚያደርጉ ይመስለኛል።
አይ አያያዛቸው እኔ ግን ከአሸንዳ የመጡ ስለሆኑ አሁንም በጣም የፎቶ የመነሳት ስሜታቸው ከፍ ያለ ስለሆነ ለአዲስ ዓመት ደግሞ ለአበባዮሽ የሚሆን ልብስ ሰርተን እንዲሁ ተመልካቾቻችንን ቤተሰቦቻችንም ደግሞ አዲስ ዓመትን በብርሃን በመልካም ነገር እንቀበል የሚሉ ነው ይመስለኝ።
Order የሚያደርጉ ይመስለኛል።
እስኪ ለማንኛውም reaction ኣቸውን እናያለን። የወንድሞቼ ነው የሚበል እስኪ የእነሱንም reaction እናያለን።
በጉጉት እንጠብቃለን። በዛውም ቤቱን አንድ ላይ ስናስጎበኛችሁ እቃዎቹንም ስራዎቹንም አንድ ላይ
እናሳያቸዋለን ማለት ነው።
አዴ።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
ዛሬ ቀረጻ አለ፣ ዛሬ ቀረጻ አለ።
እንዴ!
እንዴት ናችሁ? የቷ መስታወት?
እንዴት ነሽ? ሰላም ነሽ ወይ? የኔ ማር።
እናቴ እንዴት ናችሁ? አማን ነው ሁሉ ሰላም? ኧረ ዛሬ እንጃ። ኧረ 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 ኧረ።
እንዴት ነሽ? አማን ነሽ? ልኛ ደህና ነሽ? እንዴት ናችሁ?
እንዴት ነሽ እናቴ?
እንዴት ነሽ? አማ ሰላም አለሁልሽ።
ምንድን ነው? ምን ነው? ምን ነው?
ስማይበት።
መስታወት
እዚህ ነው፣ እዚህ ነው።
ውስጥ ገብቷል። ውስጥ አይ ግን ብቻ ለብቻ ጥንድ ጥንድ ሆኖ መግባት ክልክል ነው።
ጥንድ ጥንድ ሆኖ መግባት አይቻልም።
እንዴት ነው?
በጣም ቆንጆ ነው።
አዎ እንዴ ተይም እንዴ ያው ሴት ደግሞ እንደኛ ስትወልዱ
አንድ ምረጪ፣ አንድ ነው። አንቺ አሁን ሁለት ሶስት ነው የምትመርጪው።
ሴት ስትወልጂ እንደዚህ match match
ቃልዬ፣ አንድ ምረጪ።
አንድ ላይ።
በጣም ነው የምታምረው።
እንዴ!
አዲስ ለሚስቱ ይመስላል።
በቤተሰብ ነው እንዴ? እንዴት ነው ነገሩ? እናንተ ሙሰዷ በቃ ምን ችግር አለ? እውነት እውነት አዲስ ዓመትም ፏ በል በቃ በቃ ከነ ባለቤትሽ ምንም አያሳስብሽም። ይሄን በቃ በእርግጠኛ ቃል ተገባ። ግን ኃይለኛ ሰው ነሽ።
እንደ ባለሙያ ነው፣ እንደ ባለሙያ ነው መክራችሁ፣ እንደ ባለሙያ ነው መክራችሁ። ይሻልሻል።
በሰዎች ፊት በቃ እዚሁ ቃል ወዲያው ወዲያው ምን እያደረግሽ ነው?
ጎበዝ።
እንዴ?
እቃ ታውቂያለሽ፣ እቃ ታውቂያለሽ፣ ጎበዝ።
አይ በዚህ አይነት እና እናልብሳት እንዴ? ግን እስቲ ቆይ እንዴት ነው?
ይሄ እኔ ሰፋ ይላል።
ከኔ ጋር እንኳን
ከኔ ጋር ነው የሚመሳሰለው።
በዓልሽ አልሰራልሽም እንዴ አንቺ?
እኔ እኮ በስታንዳርድ ነው።
ተጨማሪ የወንድሙ ነው የኔ ልልበስ።
አንድ ደግሞ ፈልገሽ ምንም አያሳስብሽም። ለአንቺም ይሰጥሻል።
አይ እኔ መርጬላት ነው፣ ሹክ ብያት ነው።
ነግራት ነው ያለው ነገር።
ስትመጣ እንደ ባለሙያ ብልጡኝ እያት እኮ ወደዛ ልኪያት እኮ ነው። ወደዛ ጠቅ አድርጊያት ነው አባ።
አይ እውነት ነው። በጣም ቆንጆ ልብስ ነው። እዩት፣ እንደምታዩት ነው። እስኪ እስኪ እዩት፣ በጣም ነው የሚያምረው ልብሱ።
ያለው ደግሞ በጣም ያምራል። ውይ ጥበብ በጣም ነው የሚያምረው።
እዩት፣ በጣም
ይኸውት በእናታችሁ ይሄን ጥበብ።
በጣም ነው የሚያምረው።
በቃ በቃ በቃ።
የእጅ ጥልፍ ነው።
አታስጨንቋት።
በእጅ ጥልፍ የተሰራ ነው።
ይለብስባታል።
ያው ነጠላውም እንደምታዩት በጣም ቆንጆ ነጠላ ነው።
ሙሉ ነጠላ፣ በጣም የሚያምር ነጠላ፣ ሙሉ ጥበብ already ጠቦ ነው የገባበት።
አያችሁ ጥበቡ?
አዎ።
በጣም ነው የሚያምረው። ከዛ በተረፈ ግን ይኸው ጥበቦች የምትፈልጉትን
Newest የሆኑ ጥበቦች አሉ።
ጥበቦች አሉ።
ቀጭን ጥበብ አዎ፣ ይሄ
ሰፋ ሰፋ ያለ ጥበብ ደግሞ ከፈለጋችሁ ደግሞ እንደዚህ ያለ
Newest ጥበቦች አሉ። አተ ባለጌ።
ሰፋ ሰፋ ያለም እንደነዚህ ያሉ ብዙ አሉ። ቀጭን ጥበብ አለን። መካከለኛም ደግሞ ለሚፈልግ ሰው መካከለኛም አለ።
አዎ።
ከዛ ውጭ ልብሶች ለቤተክርስቲያን ስትፈልጉ ደግሞ ብዙ አይነት ጥበቦች አሉ።
ነጫጮች ደግሞ የቁርባን፣ አዎ፣ የመቀበያ ልብሶችም ደግሞ አሉ።
የምትፈልጉትን አይነት በቃ አማራጭ አለ። ምንም አያሳስበንም።
ምን ነው ቁጭ አላችሁ?
አዲስ ዓመትን ያው በጥሩ ሁኔታ ለመቀበል ተዘጋጅተናል። ያው እንደምታዩት ሴቶቹ ወንበር ያዙ፣ ወንዶቹ ቆምን።
ቃልዬ ምን ይምጣላችሁ? የሚጠጣ
እኔ እንግዳ አስተናግዳለሁ። ቁጭ በል እስቲ። አረ ዮና መሀል ላይ ለምን ትገባለህ? እዚህ ጋር
ምን ላግዝህ ወንድሜ? የሚጠጣ ነገር ምን ላምጣላቸው? የሚበላ ነገር፣ የሚጠጣ ነገር ምን ይምጣላችሁ?
ምን ይምጣ?
ምን ይምጣ? የሚጠጣ ነገር።
ኩታ ልስጥህ፣ ነጭ ነጠላ።
ለአዲስ።
ያው እንግዲህ እኔ ያው ስራዬ ስራዬ ስል ያው ሙያ ነው። ልክ ስትገቡ ብትትን ስትሉ ቀጥታ ወደ ካሜራ ገባሁ።
አዎ እዩ ፒክቸር።
እኔ ሀሳብ ሰጥተኸኝ ነበረ እንድቀይረው ነው ምናምን ብለኝ እኔም ተጣደፍኩ። በቃ ስራ እሱም ስቀርጽ ሊሰራ ነበሩ ስሰራ ምስል
አይደለ? አይመችም፣ አይመችም፣
እና ተመስገን ብቻ።
አይመችም።
በጣም ቆንጆ ሆኗል። በጣም አምሯል። በጣም በጣም
Wow ቆንጆ ነው አይደለ? ሰፊ ነው አይደል? አዎ እንግዲህ ቀስ እያለን ደግሞ በተቻለ መጠን እናሰፋዋለን። አሁን ጎረቤትና ጎረቤት ላለመረበሽ ነው። በተቻለ መጠን ባለችን ነገር ላይ ባለችን ነገር ላይ ያለውን እቃ ባለው መልክ እንዴት አድርገን እናስተካክለው።
Push ላለማድረግ ያለችውን ቦታ
ከዛ በላይ ደግሞ እቃዎች ላይ ስራዎች ላይ ደግሞ በተቻለ መጠን ጥሩ ነገሮችን ለመስራት ሞክረናል። አዳዲስ ነገሮች ሁልጊዜም ይበረታታሉ። ስሜት አለን ሁሌም በእኛ በሄኖክ ጥበብ በአቤል ጥበብ ሁሌም ቢሆን አዲስ ነገር እንድትገዙ ነው የምንመክረው። ብታሰሩም ደስ የሚለን ያንን ነው። የተሻሉ ጥበብ የተሻለ ስራዎችን የሰራ ነው። I hope በጣም ቆንጆ ቆንጆ ስራዎች አሉ። ፎቶዎች maybe እንግዲህ ከደረሱ ተነስተውበት ያሉትን ፎቶዎች ደግሞ እዛው ላይ ታዩታላችሁ። ከመጨረሻ ላይ ባለቤቴና ረዱን እንግዲህ ዛሬ ሞዴል አድርጌያለሁ። ሁለቱ አጋጣሚ በጣም busy ሆነው አልነበሩም። ለሚቀጥለው ደግሞ ትገባላችሁ። ግን አሁን ያው ለአዲስ ዓመት ወስዳለሁ ስላልሽኝ I hope አዲስ ዓመትን ደግሞ በደንብ ይጠብቃል። ነጽዬ ያው
እጅ ጥልፍ።
አዎ። አዎ፣ አይ እንትን ነው።
አይ ለምን እንደቋመጥኩባችሁ ታውቃላችሁ? አቤል ላይ አለ በሁለት color ም ተቀይሮ በራሱ ስራ አለኝ ስለው ለ customer ኡ ሰራው። ሄኒ ጋር ሳየው የእጅ ጥልፍ ነው ሲለኝ ያው ውሰዱ ሲል ደግሞ ይሄ አነሳሳኝ።
የበለጠ
ምንም ስስት የለም። ለእኛ ለቤተሰብ ደግሞ የምንሰራው ነገር በጣም የተሻለ ነው። ብዙ ፕሮግራሞች አሉ። ብዙ የተሻሉ ነገሮችን እንሰራለን። ምንም ጥያቄ የለውም። እንደወደዳችሁት አይደል? እንዴት ነው ከሽምግልናው ጀምሮ አሁን የረዱን የሰርግ ልብስ አለ፣ የኛ የልደት ልብስ አለ፣ ልደት ብዙ ልደት አለ የቤተሰብ።
በጣም። በጣም። ምን አለፋ
ለደንበኞቻችን ደግሞ ለደንበኞቻችን ደግሞ ከዚህ በኋላ ራሱ ማለት ነው even በቃ ይሄ እንዴት ነው vacation ሲወጡ ሁሉ ልብስ እንዲለብሱ ነው ማድረግ የምንፈልገው።
ተከታታይ ነን ለካ።
በቃ በሀገር ባህል ልብስ ማለት ነው።
በጣም ደስ ብሎኛል። ያው ቤቱ ሰው ደግሞ customer ሲመጣ ሱቅ ውስጥ አዲስ ነገር ይፈልጋል። የሆነ ቤቱን ቀየር ሲል ደግሞ አዲስ መንፈስ ይመጣል፣ የስራ መንፈስ ማለት ነው። እና በጣም ሰፍቷል ቤቱ፣ ቆንጆ ሆኗል።
በጣም በጣም።
አቀማመጡ፣ አደራደሩ በጣም የሚያምረው።
ምን ያህል ነው የሰፋው?
እኛ ጋር by the way እኛ ጋር by the way ከሱቃችን ስፋት ይበልጥ የስራችን ስፋት ይበልጣል እና እውቀታችን ሙያችን ይበልጣል።
አንድ 20 ካሬ አለ። በጣም።
ሰው እንዲገነዘብ የምንፈልገው የሱቃችን በጣም ሰፊ መሆን ሳይሆን የስራችን ላይ ያለንን ነገር ሙያችንን፣ ጥራታችንን፣ quality ያችንን ነው እንዲያቅልን የምንፈልገው። ሱቃችን በቂያችን ነው ለኛ።
ብዙ ጊዜ ግን የቸገረን በዚህ አጋጣሚ እንደውም ጥሩ አነሳልኝ። በጣም ከቸገረን ነገር አንዱ ምንድን ነው ያው ቦሌ ወይም ደግሞ ይሄ location የሚባል ነገር አለና አዲሱ ገበያ ነው ብለን ሰዎችን ስንነግራቸው አዲሱ ገበያ በጣም ርቆ አይደለም፣ በእርግጥ ግን አያስቡትም። ብዙ ጊዜ ቅርብ ነው ለፒያሳም already በጣም አጭር ነው ለከተማ ማለት ነው። እና ብዙ ጊዜ አዲሱ ገበያ ላይ ይሄን የመሰለ ሱቅ እንዴት ሊኖር ይችላል ነው እና ይሄ ሁሌ ደግሞ እኛ ደግሞ ስንነሳ አዲሱ ገበያን ቦሌ ማድረግ ይቻላል። ምክንያቱም እቃ ጥራት እንጂ የቦታ ጉዳይ አይደለም ብለን እናስባለን። ሰው እቃውን መርጦ ጥበቡን መርጦ ጨርቅነቱን ስራውን አስቦ ለመጣ ሰው የትም ቦታ ላይ ቢሆን እቃሽን እንጂ የ location ወይ ደግሞ ለቦሌ ሲሆን ሌላ፣ ለአዲሱ ገበያ ሲሆን ሌላ፣ ወይ ደግሞ ሌላ አካባቢ ሲሆን የሚሆን ነገር መሆን የለበትም። ምክንያቱም እኛ ጥረታችን የተሻለ ነገር ሰርተን ሰዎችን በምንፈልጋቸው ቦታ ላይ ጥሩ ነገር ማልበስ ነው እንጂ የምናስበው እንጂ ግዴታ እኛ ቦሌ መሄድ አይጠበቅብንም። ምክንያቱም ከምንሰራው ስራ አኳያ ነው ሰው ሊገመግመንም ሊያይንም የሚገባው ብለን እናምናለን። እውነት ለመናገር ለእኛ የሚሰሩልን ሰዎች አሁን የእጅ ጥልፍ የሚሰሩልንም ሸማ የሚያዘጋጁልን ሰዎች ኢትዮጵያ ውስጥ አሉ ለሚባሉ ሰዎች ሁሉ ከሚያዘጋጁላቸው ሰዎች ውስጥ አንደኛው ነን። ያው ሄኖክ ጥበብ ሲባል እንደ brand ም በጣም ትልቅ ስም፣ ትልቅ ህልም ያለው፣ ትልቅ ወደ ስኬትም እየሄደ ያለ ድርጅት ነው ብዬ አምናለሁኝ። እኛም ሀሳባችን በኢትዮጵያ ውስጥ ጥሩ ጥራት በሀገር ባህል ልብስ በዘመናዊ ልብሶች የተሻለ ደረጃ መድረስ ነው የምናስበውና አቤልም እንደዛው ወደዛ ማማ ላይ እየሄደ ያለ ልጅ ነው። ብዙ ጥረት ብዙ ትግል እያደረግን ያለን ሰዎች ነን። ስለዚህ ስትመጡ ቤታችን ውስጥ ያለውን እቃ እኛ አዲሱ ገበያ ያለን ሳይሆን ሁሌም ወጣቶች ነን። ዘመናችንን በዋጀ መልኩ ጥሩ ነገር ሰርተን የተሻለ ነገር ማቅረብ ነው። እንግዲህ ብዙ ወሬ አወራሁባችሁ፣ ያው ግን ስሜታችንን ነው ያው ራዕያችንን እናስተላልፍለን ነው አይደል እንዴ? እንዴት ነው ወንድሜ?
ልክ ነህ። ስራችን ነው እንዳልኩት መጀመሪያ ላይ በስራችን ፍረዱ።
ስለዚህ በቦታ ሳይሆን በስራችን ፍረዱ ነው። በእቃችን ይደነግጣሉ። እኔም ብዙ ጊዜ ያጋጥመኛል ሲመጡ እንዲህ እንደዚህ የመሰለ ሱቅ እንዴት አትወጣም እንዴ ምናምን ነገር ብዙ ጊዜ ይባላል። እና ሰው ማሰብ ያለበት ስራውን፣ ጥራቱን፣ እምነት ላይ ያለ ነገር ያንን ነገር ነው እንጂ location አለ መውጣትም ይቻላል እኮ ያው ግን እዚህም ሆነን እዛ ያለውን ነገር በደንብ እያገኘ ነው ስለሆነ ነው እየወጣን ያለው ነው እንጂ ምንም ቀላል ነው መውጣት።
ያወቀ ሰው ልብስ ጥራት የሚያውቅ ሰው ስራህን የሚያውቅ ሰው ለይቶ የሚያውቅ ሰው ይመጣል። ሁልጊዜም ይደውሉናል። እኛ ከዛ ሱቅ ያላቸው ሰዎች ሁሉ ደውለውልን በጣም ቆንጆ ስራ ነው የምትሰራው መልእክት ይደርሰናል። ውጭ ላሉ ሰዎችም በተሻለ ጥራትና በተሻለ እምነት እውነት ለመናገር ከእምነት ጋር እንግዲህ comment ላይ ታዩታላችሁ። I hope ማንንም ሰው የትኛውም ሰው ቢደውል የትኛውም ሰው ቢያወራ ሁሉንም በአንድ አይን በአንድ ፊት ነው የምናስተናግደው። ጥሩ ስራዎችን እንሰራለን፣ እናማክራለን። ያው እየመጣችሁ እያያችሁን ነው። ስጋት ኖሮብን አይደለም ይሄን ያወራ ነው። ከዚህም በኋላ ላለው ስራችን ግን በዚህ መልክ ሰዎች ቢያዩት ጥሩ ነው ብለን ነው የምናስበው። እና በጣም ቆንጆ ቆንጆ ስራዎች አሉ። በጣም ቆንጆ
እኔ ግን ይሄ አንተን እያየሁ በቃ እዛች ጋር ነው እያየሁ ያለሁት። Style ዋ ደስ ብላኛለች።
አዎ ብዙ አይነት ስራዎችን እንሰራለን።
አይን አዋጅ ነው የሚሆንባችሁ። በተቻለ መጠን ባትመጡ እዚህ ሱቅ ለምን መሰላችሁ? አይን አዋጅ ነው የሚሆንባችሁ።
አዎ፣ አጋጣሚ ሆኖ እውነት
አይኔ ዋጀ እኮ።
አይን ዋጀ።
በጣም አይኔ ዋጀ።
ትንሽ አሁን እኛ እዚህ ሱቅ ላይ ያለው የስራ ሂደት ምንድን ነው? Walk-in customer ብዙም አይመጣም።
Order ነው የምንሰራው። አጋጣሚ ሆኖ ያያችኋቸው ልብሶች እንዳሉ፣ እዛ ጋም የነበሩት የተሰቀሉት ልብሶች እንዳሉ ትእዛዞች ናቸው፣ ወጪ ናቸው።
ኧረ ብየው።
አዎ።
የኔ ግን አይደለም።
የአንቺ ልብስ ግን already
የተሰራ ነው።
No, አንዳንድ ጊዜ እኮ ሰዎች ልብስም አዘውሽ ይቀራሉ። ሁሉም ሰው ይወስዳል ማለት አይደለም። እኛ በተቻለ መጠን በእምነት ማስቀመጥ የኛ ፋንታ ነው። ሰርተን ያዘጋጀነው ነው። ስትለኪው በአጋጣሚ ሆኖ ልክሽ ነበረ። እንዴት እናድርገው?
ልውሰደው፣ እኔ ልውሰደው ማለት ጨረታ እንወጣና ካየከፈል
ከዛ ጋር አብሮ
እኔ እንዳያከስሩ ነው የምፈራው። አሁን እሷ ከወሰደች ሌሎቹም አንዳንድ ብለው አላ እንትን እንዳይሉ ወይ ይስማሙ።
አይ እንሰራለን። አሁን
እኔ በትዳር ይሄ በአማቶች መካከል እንደዚህ አይነት ነገር መፈጠር የለበትም። ለእሷ ከተሰጣት ተሰጣት ነው። ለእሷ ከተሰጣት ተሰጣት ነው።
በጣም
እንደዚህ የሚባል ነገር የለም። አቤል ባለቤትን ያዝልኝ።
እሷ የወደደች
ይሰጣት ማለት ነው።
አያሳስብ።
ለፍቅር ነው የሚሰጣት፣ ለፍቅር ነው የሚሰጣት።
በቃ በቃ አይ ነው።
ቆይ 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 ቆይ።
አንቺ ሰፈር እንዳለ ነው የምወስደው እሷ።
የተለየ ነገር አላወራም። በቃ ለሚስቴ የተባለው ለሚስቴ ነው።
በቃ አይደለም አይደለም።
አይ ችግር እኮ የለውም። አሁን እኮ አያሳስብም።
ሱቁን በቃ ቁልፍ ልግዛ።
አሁን እንደዚህ አይነት ነገር በጣም ጥሩ ነው አይደል? ረድዬ?
ደግሞ አለ። እንደዚህም ከባድ ነገር አለ።
አምሮትሽ ላይ እንደዚህ እንትን ካልሆንሽ ውጪ በቃ አንቺን ማስወጣት ይቀላል።
አይ ምንድነው ችግር የለውም። እሷ የወደደችውን ልብስ ደግመን እንሰራላታለን። ለአዲስ ዓመት ያንን ቃል እገባላታለሁ። እነኚህ ግን አሁን እዚህ ጋር የምታዩዋቸው ልብሶች እንዳሉ ማለት የተሰፉት ልብሶች order ናቸው፣ የሚወጡ ናቸው። ሰው ምርጫው የተለያየ ምርጫ አለው። ለምሳሌ አንገት style ኦች እኛ አሁን ብዙ ጊዜ በዝርግፍ እንደዚህ የምንሰራቸው በሰውነት ልክ እንሰራለን፣ ያምራሉ። በሰውነት ልክ ይሰራል። ያው ብዙ ደንበኛ ያለው ውጭ ነው እና ብዙ ሰዎች ደግሞ ምን ይፈልጋሉ? በሰውነታቸው ልክ እንዲሆን ይፈልጋሉ። ሰርተን ስንሰጣቸው fit እንዲያደርግላቸው በሰውነት ልክ ሲሆን ግን shape ሲሆን ግን ልብሶቹ መተው ሱቃችን መተው ተለክተው ቢሆን የተሻለ perfect ይመጣል። ያለዛ ግን ከውጭ ሆነው የሚያዙ ሰዎች ብዙ ጊዜ fit ለማድረግ አይሆንም፣ ወይ ይጠባቸዋል ወይ ይሰፋቸዋል። እዛ ደግሞ ለማስተካከል ብዙ ገንዘብ ይከፍላሉና ብዙዎቹ ልብሶች እንደዚህ ስታያቸው ዝርግፍ ልብሶች ምናምን ይሆናል። ሰውነት ልክ ግን ማንኛውንም style እንሰራለን። ቢሆን ግን ጥሩ ብለን የምናስበው ነው መጥተው ቢሆን መልካም ነው እና የሰዎች ስሜት ነው። አንገት style በተለያየ አይነት አንገት style ይሰራሉ። አሁን ይህንን እንደምታየው አንገቱ ለየት ያለ አንገት ነው። እዛ ጋር V ነው ለምሳሌ፣ እዚህ ጋርም አዎ ጥልፏ ደግሞ በሁለት አይነት style ሏም color ሯ ስለነበረች ጥልፍ ላይ የምትጠቀሟቸው style ኦች ይቀየራሉ። አንገት ክብ አለ፣ አራት ማዕዘን አለ። ያው እዚህ ጋር እንደምታዩት አንገታቸው ላይ ነው ብዙ ጊዜ የምትጠቀመው። አራት ማዕዘን እንደዚህ አራት ማዕዘን አለ እንደዚህ አንገቱ። ከአራት ማዕዘን ደግሞ ሆኖ ደግሞ ከፊት ለፊቷ ደግሞ V ያላት style ደግሞ አለች። እነዚህ አሁን የእጅ ጥልፎች ናቸው እና የሚፈለጉትን አይነት ልብሶች አሁን እነኚህ እንዳለ order ስለሆኑ የእጅ ጥልፎች ናቸው እነዚህ ጋር እንደዚህ የምታዩቸው። ከዛ በተረፈ ግን በሰውነት ልክም ልክ እንደዚሁ እንሰራለን። በሰውነት ልካቸው shape ልብሶችን እንሰራለን፣ ለፕሮግራም እንሰራለን። ብዙ ጊዜ ግን ከውጭ ስለሆነ የሚያዙ fit እንዲያደርግ ነው። እግዚአብሔር ይመስገን የሰራናቸው ልብሶች በጣም በምስጋና በልዩ አድናቆት ነው እስካሁን ድረስ ስራዎቻችን እየተቀበሉ ነው ያሉት። ሲመጡ ደግሞ ጎብኙ፣ የሚፈልጉትን ነገር እንሰራላቸዋለን ማለት ነው። ለእናንተም እንደዛው አያሳስብም። እስካሁንም አልብሰናል። በቀጣይም በደንብ አድርገን እናለብሳለን። ምን ነው ነፂ ያን ልብስ ፈልጋለሁ እያለች በቃ ለምን አልብሰናት አናያትም? እስኪ እንያት። በጣም ጓጉታለች። ቢያንስ ፎቶ ትነሳበት መሰለኝ። እስቲ ከሆናት እንየው የሆናታ ችግር የለውም።
አታወልቅልህም ግን ከወደደች ትወስድብሃለች።
እኔ ግን ስጋቴ ግን ምንድነው የሆናታል ወይ ነው።
ባለቤቴ የትኛውን ትመርጫለሽ?
ተለካውን ታዲያ።
አንተ ግን አይ ችግር የለም ትወስጂውና የፈጀበትን እኔ እና እሱ እንነጋገር።
ምናልባት ለብሰው ባለቤት የኔ ባለቤት ከወደደችው ትሰጣታለች። አውልቃ ለኔ ባለቤት።
የአንተ ባለቤት ነጠላውን ትወስዳለች።
አሁን
መለኪያውን መለኪያ አለ።
እኔ ደስ ይለኛል። ያው ለካኝና በልኬ እሰራለሁ።
እስቲ ልበሽ ኬኩን። ወይኔ ኬኩ ውስጥ ነው። ኬኩ አለ ውስጣ። ኬክ እኮ አዘጋጅቻለሁ፣ ግን እሷ ኬኩን እየበላች ነው። አይገርማችሁ? እኔ ደግሞ ያው ሁሌ ኬክ ስለሚቦጠቦጥ መደበቄ ነው። አየህ
የኔ ሚስት ጀግና ነች።
በቤተሰብ ነው ማለት ነው። አያችሁት?
ጓንቴን አምጪ።
ይዘህ ነበር እንዴ?
እኔ ኬክ እኮ ይኸውላችሁ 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 እኔ ኬኩን የደበኩት ለምንድን ነው? እንዲህ አይነት ፈተና ስለሚገጥመው
ምንም ማድረግ አይቻልም።
በጣም ከባድ ነው በእውነት በጣም ከባድ ነው።
እዛ ላይ ነው መስቀል የነበረበት።
አይ ለማንኛውም ቃልዬ በጣም ጓጉታለች። እስቲ ቆይ እስቲ ትሞክረው check ታድርገውና በዚህ ልክ ከሆነ I hope ልክ ነው። ረዱና ማማ ጽዮን እንኳን already ፎቶ ተነስተዋል። ታዩታላችሁ ፎቶዎቹን ይበቃቸዋል። እ?
ነጭ ቢሆን ሁሉ ደስ ይለኛል።
ትለብሳላችሁ። የትኛውና የትኛውን ነበር የለበሳችሁት? እሺ
Wow wow ሚስቴ።
መስቀያውን ያገኘው አልሰፋኝም፣ ቢሰፋኝም ይገባል።
ከኋላ ይዘሻል።
ነይ ወደዚህ ፍቅር።
አልያዝኳት።
በስመ አብ። ነይ እስኪ ወደዚህ ጠጋ በይ።
እንትኑ ነው።
ከስር ያለው ጥበቡ እንዲታይ።
በጣም የሚያምር። አሁን ይሄንን ሰርግ አድርጋ የምትሄድ ሴት እንዴት የታደለች ነች! በቃ ይሄን ልብስ ሰርግ ፕሮግራሟ ላይ ቦርሳዋን ይዛ
እኔ ነኝ። ማነው ልደት ቀን መጀመሪያ የሚያከብረው?
ቆይ ግን አይ አንድ ነገር ግን አንድ ነገር ጎሎታል። አንድ ነገር ጎሎታል።
ጭንቅላቱን ሊያርግልኝ።
ጭንቅላቷ።
ፍቅር የማን ነው መጀመሪያ ልደት እያለች ነበር?
የኔ።
ቆይ እስኪ እያት እስቲ እንዴት ናት?
በጣም ነው የሚያምረው።
ይኸው አዎ።
ምንድን ነው? ቆይ ለእሷ ነው የሰራህላት?
Wow!
ጥበቤ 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 ጥበቤ።
ይኸው እንደዚህ በል፣ ይኸው ሁለታችሁ በእጃችሁ እንደዚህ በሉና።
እንግዲህ
ይሄኔ አለቀ አለቀ።
እኔም ይሄን ፍርሃት ነው ይሄን ስጋት ነው።
እኔ ልያዘው፣ እኔ ምንም አላደርግም። እኔ ልያዘው።
እስቲ አስተያየት ስጧቸው እንዴት ነው?
እኔ ማለት
ኬኩ ቆንጆ ነው።
በሚስቶቻችን ተከልለው።
ውይ በጣም ያምራል።
ያምራል ይሄ በጣም እሺ።
አታውልቁ በቃ ሂዱ።
ሰላም ሁኑ።
አዎ በቃ በጣም እንዴ ቆይ
ያ ነው እዚህ ነው እንጂ እንዴ። ኬክ እኮ ልቆርስ እኮ ነው። ኬክ ስቆርሳላችሁ ያ ነው።
ሄዱ ውሰዱት አለ እኮ ይሄ።
ግን ልበሱ እናንተማ ልበሱ። አይ በቃ እናልብሳችሁ። አበባ ይሻላል። የትኛውን ላልብሳችሁ? ይሄ አንቺ ነው? ማን ነው የለበሰው? አንቺ ሴት ነው የለበሰው። ይሄ ነው ይሄ ነው። ይሄ ለብሰሽዋል? ልበሻ። ይሄ ላንቺ ሆንሻል። Physically።
Physically fit, physically fit.
ስለዚህ እንግዲህ ለብሰን አበባዮሽ ካላልን ብሏል። ሽልማት እንግዲህ
እናንተ ሆያ ሆዬ እኛ አበባዮሽ።
በቃ ተመልካቾቻችን እንግዲህ ደንበኞቻችን ያው የእናንተን ልብስ እንግዲህ ለብሶ ፎቶ ይኖረናል። ያው ለዛሬ እንግዲህ ፍቀዱላቸው። እሺ እንግዲህ ተመልካቾቻችን ያው እንደምታዩት እንግዲህ የተለያየ color፣ የተለያየ variety፣ የተለያየ አንገት፣ የተለያየ አይነት ስራዎች ናቸው። ሁሉም አጋጣሚ ሆኖ የሰው ትእዛዞች ናቸው። ያው order ናቸው እንዳለ ብዙ አይነት ስራዎች እንሰራለን። መስቀሎቹም እንደዛው የተለያዩ መስቀሎች ናቸው። የእጅ ጥልፍ ናቸው። ይሄ ነው የሲንጀር ጥልፍ በሚልክ ነው የተሰራው። ሌሎቹ ግን የእጅ ጥልፎች ናቸው። ጥበቦቹም በጣም ያማምራሉ። አዳዲስ ጥበቦች ናቸው ያልተለመዱ። እውነት ለመናገር አምነውን ላዘዙን ሰዎች ክብር ምስጋና ይገባቸዋል በእውነት። አዎ። በተረፈ ምንድን ነው አሁን ያሰኛችሁ? ልብስ ለበሳችሁ፣ የጎደላችሁ የምንድን ነው? የፀጉር ነው? የጫማ ነው?
ፀጉር ቤት ፀጉራችን እንሰራና
አበባዮሽ እንበል፣ አበባዮሽ እንላለን።
አዲስ ዓመት እስቲ አዲስ ዓመትና አበባዮሽን ትዝታችሁን እስቲ በደንብ እዚህ ጋር ትንሽ እስቲ ለተመልካቾችም ትዝ እንዲላቸው እስኪ አንዴ ማን ነው የሚያወጣው? ማን ነው ብር ተቀባይ? በልጅነታችሁ እ
ታላቅ ነው ብር የሚይዝ።
ብር ያዥ።
ታናሽ ከበሮ መቺ ነው።
ተስማምታችሁ ብር ያዙ።
ብር ያዙ።
ለሚታመን ሰው መሆን ስላለበት
የመጨረሻ የመጀመሪያ ነው እዚህ ጋር ያለ ነው። እሷ ከበሮ ትመታለች።
አይ እኔ መጨረሻ ነኝ፣ ለዛሬ መጨረሻ ነኝ።
ገንዘቡ ላይ ትሆኛለሽ።
እኔ ብሩን ይዛለሁ። እኔ ከበሮ ምቱ አንደኛ ግጥም ታውጣ። በቃ እኔ ብር ይዛለሁ።
ምን ይሻልሻል?
እኔ ብር ይዛለሁ።
ዳቦ እናንተ ለካስ ዳቦ የለማ።
ምን ይሻልሻል? ብር።
ከበሮ ነው ያው ከበሮ እንግዲህ በምን አይነት መልክ
አዎ።
ኬኩን
አዎ።
ይብሉት። ያው ከበሮ መች ተገኝቶ ከበሮ
አበባ ይሁሽ በሉ። ና አቤል፣ አቤል አላ እዚህ ጋር አብረህ ምን ታደርጋለህ? ና እዚህ ጋር።
ሆ ብለን መጣን፣ ሆ ብለን እማማሉ ብለን።
ከባንዱ ጋር ሂዷ፣ ከባንዱ ጋር ሂዷ፣ ከባንዱ ጋር ሂዷ፣ ምንድን ነው እንዴ? ከባንዱ ጋር
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ለምለም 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 ለምለም።
ብሬሽ እኔ ነኝ፣ ብሬሽ እኔ ነኝ።
Okay፣ የምትሳሚ ደግሞ አንቺ ነሽ።
እኔ ያው የምሰጣትን ብር እጇ ላይ ነው የምጽፍላት። ገብቶሃል?
ብሬሽ እኔ ነኝ።
የምሰጣትን ብር እጇ ላይ ነው የምጽፍላት። ለዛ ነው ይቅርታ።
እኔ ቼክ ነው የምሰጣቸው። አዲስ ልበትንባቸው ነው እንዴ?
አዎ ብር አይደል ይሄ እኮ እየበተንኩት እኮ ነው። ብራሽ ብራሽ ያሽ።
የምትፈልጊውን ያህል ጻፊ። የምትፈልጉትን ያህል ጻፉ።
አይመለስም።
እንደሚችል ነው የሚያደርገው።
ግን በእኔ ሚስት፣ ለማንኛውም በእኔ ሚስት ስም ቁረጠው። በጨፋሪዎቹ ስም አይደለም።
ወልዷል ወልዷል ወልዷል፣ ሴት ወልዷል። ሌላ ሴት ይፈልጋል።
ይፈልጋል።
እኔ ግን አንድ ጥያቄ አለኝ። በአመት ወንድ ልጅ ወልደው ነበር የሚባለው፣ አሁን በአመት ሴት ልጅ ወልደው ብለዋል። አስቡበት እንግዲህ፣ ተዘጋጁ እንግዲህ።
እኔ አስቤ ጨርሻለሁ።
ጨርሳለህ አንተ? አንተሳ?
ተማክረናል።
እያቃጠለኝ ነው።
አይ ለማንኛውም በጣም እናመሰግናል። አመት አመት ያደርስልን። ያው እንግዲህ አዲሱ ዘመን የሰላም፣ የጤና፣ የፍስሐ፣ የመልካም ዘመን ያደርግልን።
ፍስሐ፣ የመልካም
አንተ ደግሞ ትላለህ እኮ እንኳን።
እኮ አይ ያው ሰዓት ለመቆጠብ ብዬ ነው።
ኬካችንን ደግሞ እዚሁ ኬካችንን እንቆርሳለን።
ይሄ ኬኩ ለእናንተ የእናንተ ነው።
የእናንተ ነው። አዲስ አመት። ኧረ በማርያም ጨርቅ አረጋችሁት እኮ።
የፍቅር
ያዙ እንጂ ያዙ፣ እጃችሁን አድርጉላችሁማ።
አዲስ አመት የሰላም የጤና ያደርግልን። ከነባል ከነባላችሁ ነው እንደያዛችሁት። እንግዲህ ተመልካቾቻችን አዲስ ዓመት ልክ እንዴት ተትረፈረፈ የፍቅር፣ የሰላም፣ የደስታ፣ የጤና በልተን የምንጠግብበት፣ ሰርተን የምንከብርበት፣ ወልደን የምንስምበት ዘመን ያደርግልን። ሰርተንም ተባርከን በልጆች በጤና በፍቅር እንድንኖርበት ተስፋ ያደርግልን። አገራችንን ሰላም ያደርግልን። በያላችሁበት መልካም በዓል፣ መልካም ጊዜ፣ መልካም ጊዜ።